ጥሩ፣ ወደ ካፒታሊዝም ላይ በተደጋጋሚ ስለሚነሱበት ነገሮች እንሂድ። የመጀመሪያው የዝናብ ውሃን እንኳ በተለይ በላቲን አሜሪካ የግል የማድረግ ሁሉ እንቅስቃሴ ተጀምሮ ነበር። እንግዲህ ያልተሰራበት ያልተለፋበት የዝናብ ውሃ። አሜሪካን ሀገር በቅርብ ጊዜያት ውስጥ እስር ቤቶችን ለግል ኮንትራክተሮች የመስጠትና እንዲያስተዳድሩ የማድረግ ሂደት አለ። አንደኛ እስር ቤትን አሁን ለምሳሌ ቅድም እንዳልከው ነው፣ መጀመሪያ የራሴን ተጠቃሚነት ነው የምፈልገው። እኔ እስር ቤት ቢኖረኝ ብዙ ታሳሪ እፈልጋለሁ። ምክንያቱም the more ታሳሪ በመጣ ቁጥር መንግስትም ለእኔ የሚበጅተው ገንዘብ ይጨምራልና የቱ ጋ ነው በቃ ማለት በሚበቃው መስመሩ የቱ ጋ ነው?
ጥሩ ነው። አሁን ለካፒታሊዝም ማሳያ ላቲኖች ይሆናሉ ብዬ አላስብም። Even ብዙዎቹ እንዲሁም አሜሪካም ራሱ ጣልቃ ገብነት የተወሰነ አለው። እኔ አሁን ትልቅ የሚባሉ ድርጅቶች እነ World Bank፣ እነ Heritage Foundation አንደኛ የሚሏት ሆንግ ኮንግን ነው። የነጻ ገበያ መርሆችን 100 100 በመቶ ማለት በሚቻል መልኩ አዎ፣ አሁን ሆንግ ኮንግ ነች የካፒታሊዝም ማሳያ፣ ሆንግ ኮንግ ነች።
ከአሜሪካ በተሻለ።
ካፒታሊዝም መንግስት አይኖር አይልም። መንግስት አለ፣ መንግስት ይኖራል። የመንግስት ስራ መሆን ያለበት የዜጎችን ንብረት፣ ህይወት፣ መብት መጠበቅ እንዲሁም እንግዲህ ይሄ ያካትታል ፍርድ ቤትን፣
ውጭ ጉዳይን፣
ውጭ ጉዳይን፣ መከላከያ፣ እነዚህ ሁሉ የፍትህ አካላቶችን ሁሉ ያካተተ ነው የሚሆነው። ከዛ በተረፈ economics public goods የሚላቸውን ህዝባዊ አገልግሎትና እቃዎች ማቅረብ። ለምሳሌ መንገድ እኔ ልሰራ አልችልም ወይ አንተ ልሰራ አልችልም። በጋራ የምንጠቀምበት ነገር ነው። In fact አሁን መንገድ የግል እየሆነ መጥቷል በክፍያ። መንገድም ራሱ መሳሪያ ማችልም።
ግድቦችም
ግድብ ለምሳሌ፣ ያው ድልድይ ለምሳሌ፣ እነዚህን ግለሰብ ለመስራት ተነሳሽነት አይኖረውም። ሰርቶም ብቻ መጠቀም አይችልም። ሌሎችም ሰዎች እነዚህን መንግስት ቢሰራ ተቀባይነት አለው፣ ምክንያታዊ ነው ነው የሚሉት።
መከልከል አይችልም።
ከዚህ ውጭ ያለው ነገር ላይ ግን ጣልቃ አይገባም ነው የሚሉት። ስለዚህ አሁን እስር ቤት ያልከው እንግዲህ ካለ የካፒታሊዝም መርህ አይመስለኝም።
አዎ፣ እንደው እስር ቤቱ ምናልባት አንተ እንትን አላልከው አላየኸው ይሆናል፣ ግን ሌላውን ተው፣ የጦር መሳሪያ የማምረትና የማከፋፈል ለመንግስት በሽያጭ የማቅረብ እንትን ያላቸው ተቋማት አሉ በአሜሪካ። እነዚህ ሰዎች እንዴት ጦርነት አይደግሱም? የግል ተቋማት ናቸው፣ ትርፍ ይፈልጋሉ። ጦርነት አይደግሱም ማለት ይቻላል? ጦርነት ለነሱ ትርፍ አይደለም።
አይቻልም። ግን ጦርነት ሊደግሱ ይችላሉ። ጦርነት ግን ምን ይፈልጋል መሰለህ? ህዝብን ማንቀሳቀስ መቻል አለብን። አንድ ግለሰብ፣ አንድ ሰው እኮ ዝም ብሎ ጦርነት ውስጥ አይገባም። ስለዚህ ለጦርነት ማነሳሳት ይችላል ወይ ነው። አንድ ግለሰብ የፈለገ ሀብት ቢኖረው እኮ ሰው ዝም ብሎ ሄዶ ይሞታል እንዴ? ለሱ ብሎ አይሞት። ምክንያት ከሌለው እኮ ጦርነት ትልቁ እንትን ብዙ ጊዜ አይተህ እንደሆነ ትንሽም ሀገር ሆነው ትልቅ ጦር መሳሪያና ምናምን ይዞ የሚመጣ እንትን ያሸንፋሉ። ምክንያቱም ለጦርነቱ ምክንያት ከሌለው መሸነፉ አይቀርም። ህዝብን mobilize ማድረግም በጣም ከባድ ነው፣ አይቻልም። አንድ ባለ ሀብት ኑና ተዋጉልኝ ቢል ማን ነው ሄዶ የሚዋጋለት? ስለዚህ ጦርነት ራሱ በቂ ምክንያት ያስፈልገዋል። ሰዎች ሄዶ ህይወትን የሚያክል ነገር ለመገበር እንደው ዝም ብሎ አይሄዱም። አንድ ሰው መሳሪያ እያመረተ ለመሸጥ ስለፈለገ ብቻ ሰዎችን ገፋፍቶ ወደ ጦርነት መክተት ይችላል የሚል እምነት የለኝም። Motivate ኃይለኛ ምክንያት ያስፈልጋል። ሰው ለመሞት በጣም ትልቅ ምክንያት ነው የሚያስፈልገው።
ቀላል እንደው ምክንያት
አይፈልጉም ማለት አይደለም። የሚፈልጉ ሰዎች በግለሰብ ደረጃ ሊኖሩ ይችላሉ። ግን ይህን motivate ማድረግ ይችላሉ አይመስለኝም።
እንደው ከባድ ምክንያት ይቸግራል።
መንግስት ራሱ ይቸግራል። በጣም ብዙ ጊዜ ግለሰብ
እሱ ትክክል ነው። ግን አሁን ለምሳሌ ኢራቅ ውስጥ አሜሪካ የገባችበትን ሁኔታ በጣም ይሄ ነው በማይባል ቅስቀሳ፣ ይሄ ነው በማይባል እንትን ነው የተካሄደው። በቀላል እንደውም አንድ ሰውዬ ይሄ እንደዚህ አይነት weapon የሌለ weapon አለ ብሎ በማውራቱ ነው የተገባውና አትርፈዋል። አሁን የ defense contractor ኦቹ በጣም በአክሲዮኖቻቸው የትና የት ሄደዋል።
ከካፒታሊዝም መርህ በጣም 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 የተቃረነ፣ ሌላን ሰው ሀገር መውረር በጣም የተወገዘ፣ ሰላም ንግድና ልውውጥ ላይ ብቻ ነው። ሌላን ሰው ሀገር ወሮ ንብረት መውረስ የካፒታሊዝም መርሆች በቀጥታ ነው የሚቃረነው። እንደዚህ የሚል ካፒታሊዝም የለም። እንደዚህ የሚል ካፒታሊስትም ሰምቼ አላውቅም። እሱ ሌላ ነው ስሙ እንጂ ይሄ ሌላን ሰው በጉልበት ወሮ መበዝበዝ በጭራሽ እንዲሁም ተቃራኒ ነው። ብዝበዛ ነው የሚቃወመው ካፒታሊዝም።
አዎ፣ በመርህ ደረጃ ማለት ነው።
በመርህ እኔ እስከማውቀው እንደዛ ነው።
ሌላው ግላዊነት በጣም ይንጸባረቅበታል። ሰዎችን ያገለለ ነው ይባላል። ትኩረቱ ሙሉ ለሙሉ ገንዘብና ንብረት ክምችት ላይ፣ ካፒታል ክምችት ላይ አድርጎ ብዙ ሰዎችን ያገለለ ነው ይባላል። ይህንንም ደግሞ ለማስረገጥ በተለይ አሁን አሁን እየተሻሻሉ መጡ እንጂ በተለይ በ1850 አካባቢ በ industrial revolution ኑ ጊዜና በአሜሪካም እነዚህ አሁን አሜሪካን ሰሩ የሚባሉ ባለሀብቶች በተነሱበት ጊዜ በጣም ትንሽ ሳንቲም ለሰዎቹ ለሚሰሩት ሰዎች እየከፈሉ በጣም ከፍተኛ ትርፍ ያው ሰርተው ነው ያገኙት። እንግዲህ ማጋበስ ማለት አልችልም፣ ግን ያገኙ ነበረ እና ሰዋዊነትን ትንሽ ይገፋል የሚል አስተያየት አለበት። ምንድን ነው ያንተ ስሜት እዚህ ላይ?
የካፒታሊዝም ዋና መሰረታዊ ማዕከሉ ራሱ ሰው ነው። መርሁ ቀይ መስመሩ የግለሰብ ነጻነት ነው። ግለሰቡ በፈለገው መንገድ ህይወቱን እንዲመራ፣ እንዲያስብ፣ እንዲፈጥር፣ እንዲሸጥ መጠበቅ ነው። የግለሰብ እንደ መብት ነው ቅድሚያ የሚሰጠው። ይሄ ማለት ግን ግለሰቡ ከሌሎች ሰዎች ጋር፣ ፈቃደኛ ከሆኑ ሰዎች ጋር የትኛውንም አይነት ልክ ማድረግ የፈለገውን ነገር ማድረግ ስል የሌሎችን ሰዎች መብት ሳይጋፋ የሚለውን ያዝልኝ፣ ደጋግሜ ስላልኩት። አንድ ሰው የፈለገውን ነገር ማድረግ ይችላል፣ ግን የሌሎችን መብት ሳይጋፋ ነው። ስለዚህ ማህበራዊ ቡድን ማቋቋም፣ በፈለገው መልኩ ህይወቱን በግሉም ይሁን በቡድን መምራት ሙሉ በሙሉ ይቻላል፣ የተከበረ ነው። የማይቻለው በግድ የሆነ ቡድን አባል ማድረግ ነው የማይቻለው። ስለዚህ ሰውየው
መረዳዳት ሰዋዊ አይደለም ወይ?
አዎ እንዴ፣ ቅድም ብዬ እዛ መጽሐፍ ላይ አለ አይደል እንዴ፣ ሶስት አራት ጊዜ አንስቻለሁ እኮ። ከየትኛውም ሀገር በላይ ሰብአዊ እርዳታ የሚጎርፈው ከካፒታሊስት ሀገሮች። ካፒታሊስት ሀገሮች ስል ከመንግስት አይደለም። መንግስት የሚሰበስበው እነዚህ እዚህ ሀገር ላይ በነጻነት ሰርተው ሀብት ያፈሩ ሰዎች ከእነሱ ኪስ ነው የሚመጣው። ስለዚህ ከየትኛውም ሰው በላይ ሰብአዊ ናቸው። እርዳታ የታወቀ ነው። ብዙ ሰው በእርዳታ ስም ሌላ ነገር ምናምን እኔ አይቼ አላውቅም። እንግዲህ እርዳታ እርዳታ ነው። ስለዚህ ከእነሱ ኪስ ነው የሚወጣው እና ማይቻለው በግድ ሰውየው በማይፈልግበት መሄድ በማይፈልግበት መንገድ ማስኬድ፣ መስራት የማይፈልገውን ነገር ማሰራት፣ አባል መሆን የማይፈልግበት ቡድን ውስጥ አባል ማድረግ ነው እንጂ ግለሰቡ በየትኛውም መልኩ ይመቸኛል፣ ይስማማኛል ባለው መልኩ ግላዊ ህይወትን የመምራት፣ የትኛውን ማህበር ውስጥ አባል መሆን መብቱ የተጠበቀ ነው።
ሌላው አላነሳኸውም አንተ፣ ገንዘብ ብቻ ወይም ካፒታል ብቻ የአንድ ግለሰብም ሆነ ማህበረሰብ መለኪያ ነው ወይ ብቻውን? ካፒታል ክምችት ላይ በጣም ይሰራል። ግን ግለኝነትን አሁን ብናነሳ ቅድምም እያነሳን ነበረ። ጃፓንን አሁን በጃፓን በእድገትም የምትታማ ሀገር አይደለችም። እንደውም ያለምንም የተፈጥሮ ሀብት ከለሙ ከሚደነቁ ሀገራት መካከል ናት። ራስን ማጥፋትም ግን በዛው ልክ ናት። በአንድ መልኩ የምትታወቅበት ነው ማለት ይቻላል። Even ቦታዎች አሏቸው ራስን የማጥፋት ቦታዎች ተብለው የሚታወቁ በጃፓን ውስጥ። እና ብቸኝነትም individualism በዚህ ደረጃ ከሆነ ገንዘብ ማትረፉ ገንዘብ ማከማቸቱ ነው ወይ ለሰው ልጅ ቁም ነገሩ?
ገንዘብ በነገራችን ላይ እንትን ነው፣ ልክ የስኳር ፋብሪካ molasses እንትን ነው አለ።
ተረፈ ምርት።
ተረፈ ምርት። ገንዘብ ልክ እንደዛ ተረፈ ምርት ነው ካፒታሊዝም። ግለሰቡ የመስራት፣ የማሰብ፣ የመፍጠር መብቱ ሲከበር እና ጥሮ ሲሰራ ብር ይመጣል። ስለዚህ ዋናው ዓላማ አይደለም፣ ጠቃሚ አይደለም፣ በጣም ጠቃሚ ነው ገንዘብ ለሁሉ ሰው ለመኖር፣ ግን ይሄ ትርፉ ነው። ሰዎች የመስራት የማሰብ ነጻነት እስከተከበረ ድረስ ሀብት ያፈራሉ የሚል ነው። ሀብት ያፈራሉ። ሀብት ማፍራት ካልፈለገም ሌላ ይጠቅመኛል፣ ይበጀኛል ያለውን ነገር መሰብሰብ ይችላል። አንዳንዶች የተለያየ ሀገር መዞር፣ ሰዎችን መርዳት፣ የረድኤት ስራ ላይ መሰማራት፣ ይሄ መብታቸው የተጠበቀ ነው። አይ እኔ የምፈልገው ገንዘብ ነው የሚል ሰውም ደግሞ መብቱ የተጠበቀ ነው፣ ገንዘብ ማከማቸት። ስለዚህ ዋናው ዓላማ የሰዎቹን በፈለጉትን ስራ እንዲሰሩ፣ ህይወታቸውን እንደፈለጉ እንዲመሩ መብታቸውን ማክበር ነው ነው የሚለው። ስለዚህ መብታቸው ከተከበረ በኋላ ገንዘብ የሚፈልግ ሰው ገንዘብ፣ እንግዲህ መብታቸው ሲከበር ብዙ ሰዎች ገንዘብ የሚሰበስቡ ከሆነ መጀመሪያውኑ ሰዎቹ ገንዘብ የመሰብሰብ ፍላጎት አላቸው ማለት ነው። የሚፈልጉት ነገር
ግን ራሳቸውም አሁን ማጥፋታቸው።
አሁን ጃፓን ያልከው የጃፓን አሁን ከካፒታሊዝም ጋር ተያይዞ የመጣ አይመስለኝም አይደል? በፊትም የነበረ ባህላቸው ነው
የሳሙራይ ባህል
የሚባለው። ስለዚህ ካፒታሊዝም ይፈጥራል። በነገራችን ላይ እዚህ ምድር ላይ የሚፈጠሩ መጥፎ ነገሮች በሙሉ ለካፒታሊዝም የሚሰጡት።
ጥሩ ነገሮች
ጥሩ አይሰጠውም። መጥፎ ነገሮች ተመርጠው ተመርጠው በሙሉ ልክ እንደዚህ እንዳልከው ይህን ያመጣው ካፒታሊዝም ነው፣ ይህን ያመጣው ካፒታሊዝም ይባላል። ግን አሁን የጃፓን ከካፒታሊዝም ጋር ተያይዞ ባህላቸው ነው፣ ይዞ የመጡት ነው። እነሱ ደግሞ ካፒታሊዝምን ከባህላቸው ጋር አዋህደው ለመሄድ ሞክረው ተሳክቶላቸዋል።
አዎ፣ በብዙ መልኩ
አይጠፍ። ለምንድን ነው ካፒታሊዝም ባህልን አጥፋም አታጥፋም አይልም፣ መብትህ ነው። የፈለግከውን ባህሌን ይዤ ጠብቄ እቆያለሁ ማለት መብት ነው። ሰዎች የፈለጉትን ነገር መሆን ይችላሉ።
የሌላን ሰው መብት እስካልጣሱ ድረስ ቅድም እንዳልኩ።
ጥሩ። እዚሁ ላይ ቅድም ሳናነሳው ያለፍነው አንድ ጥያቄ ነበረ። ሶሻሊዝም እንደው በአግባቡ አለመተግበሩ ነው እንጂ ሀሳቡ መች ከፋ የሚሉ ሰዎች አሉ።
አሁን
በተደጋጋሚም አንተም በመጽሐፍም አንስተዋል።
ሉድዊግ አይን ራንድ መሰለኝ፣ እስኪ ከሶሻሊዝም መርጠህ ጥሩ የተባሉን ሀሳብ ንገረኝና እንዴት እንደማይተገበር እነግርሃለሁ ትላለች። ካፒታሊዝም ሶሻሊዝም ችግሩ በትክክል አለመተግበሩ አይደለም፣ ሀሳቡ ራሱ ትክክል አለመሆኑ፣ የንብረት ባለቤትነት መብት ላይ ነው የሚቆመው። ስለዚህ እዛ መጽሐፉ ላይ አስቀምጨዋለሁ። ማርክስና ኤንግልስ በኮሚኒስት ማኒፌስቶ ላይ 12 ትእዛዝ አስቀምጠዋል። እንዳለ ውረሰው፣ ቀማው፣ ነጠቀው ነው የሚለው። እንዲህ አይነት ስርዓት የብጥብጥ መንስኤ የማይሆንበት ምን ምክንያት አለ? ሰዎች የሰሩትን ነገር ከተነጠቁ በኋላ ምን ቀራቸው? መበጣበጥ ነው። ስለዚህ የብጥብጥ ሙሉ በሙሉ የድህነትም የብጥብጥም መንስኤ ነው። ስለዚህ ችግሩ ያለው አተገባበሩ ሳይሆን አስተሳሰቡ ላይ፣ አስተሳሰቡ ራሱ ከሰው ልጅ ባህሪ ጋር የማይሄድ የተሳሳተ መሆኑ ነው ችግሩ።
ጥሩ። የራስን ፍላጎት ማስቀደም ከባድ ኢኮኖሚ ፋይዳ ያለው በጣም በጎ ነው የምትለው አንተ። በተለይ ደግሞ እንደየኛ ማህበረሰብ ደግሞ ይህንን በተለይ እኔ እፈልጋለሁ፣ እኔ እሻላለሁ፣ ለእኔ ይገባኛል የሚል ጥያቄን ከእሴታችንም ጋር ብዙ ማንደግፈው ነው። ትልቅ ፋይዳ አለው ብለህ ታምናለህ?
አዎ፣ ሰዎች እኮ
የራስን ጥቅም ማስቀደም
በተግባርም የሚያደርጉት ነገር እኮ ነው ይሄ። ገበያ ላይ ስትሄድ አሁን አንድ ሰው የሚከራከረው ቀንስልኝ ብሎ ነው አይደለ? ገዢ ሲሆን የራሱን ፍላጎት እያስቀደመ ነው ማለት። ሻጩ ደግሞ አይ ግድ የለም ትንሽ ትርፏን ያዝ አድርጎ ከዚህ በታች አያዋጣኝም አልፈልግም ነው የሚለው። በተቃራኒ የሚያደርግ ሰው ገጥሞ ያውቃል? አይ እኔ ጨምሬ ልክፈልህ፣ እኔ ነው አይሆንም ከስሬ ነው መሸጥ ያለብህ የሚል የለም። ስለዚህ በተግባርም ሰዎች የሚያደርጉት የራሳቸውን ፍላጎት ነው የሚያስቀድሙት። የራሳቸውን ፍላጎት ማስቀደማቸው መጥፎ አይደለም። የራስን ፍላጎት ማስቀደም ማለትም የሌሎችን ሰዎች ፍላጎት መደፍጠጥ፣ ሌሎች ሰዎችን መጉዳት ወይም የሌሎች ሰዎችን የፈለግከውን ነገር አድርገህ ፍላጎትን ማርካት ማለት አይደለም። ፈቃደኛ ከሆኑ ከሚስማሙ ሰዎች ጋር ልክ እንደ ገዢና ሻጭ ማለት ነው። ከተስማሙ ይገበያያሉ አይደል? ሁለቱም ፍላጎታቸው የሚረካ ከሆነ፣ ሁለቱም ጥቅም የሚያገኙ ከሆነ ይለዋወጣሉ። ገዢ የሚከስር ከሆነ አይሸጥም። በቃ ሌላ ቦታ ሄድና ሞክር ነው የሚለው አይደል? ሻጭም ቅድም እንዲሁም ሳላነሳልህ ያለፍኩት አንድ እንትን አስታወስከኝ። ገዢና ሻጭ ሁልጊዜ ብዙ ሰው የሚመስለው ሻጩ ብቻ የሚጠቀም ነው የሚመስለው ወይም ሻጩ ብቻ የሚያተርፍ ነው የሚመስለው። ከግብይት ግን የሚያተርፉት ሁለቱም ናቸው፣ ገዢም ሻጭም። አጠር አድርጌ በአንድ ምሳሌ ላስረዳ። ለምሳሌ አንድ ሰዓት የሚሰራ ሰው አለ። ሰዓት ይሰራል። ሰዓት የሚሰራ ሰው ጫማ ፈለገ፣ ሰዓቱን በጫማ መለወጥ። ሌላ ደግሞ የት ነው የሚሄደው? ጫማ የሚሰራ ሰውዬ ጋር ነው የሚሄደው። ጫማ የሚሰራ ሰው ባይኖር ይሄ ሰውዬ ምንድን ነው የሚያደርገው? ጫማ መስራት ነው አይደለ? ጫማ ለመስራት የሚፈጅበት ጊዜ፣ የሚያወጣው
ከጫማ ሰሪው ጋር ሊነጻጸር
አይችልም። ስለዚህ የሚችለውን ነገር ይበልጥ የሚችለውን ነገር ሰርቶ ባነሰ ጊዜ በትንሽ cost ሰርቶ ሄዶ ጫማ ሲለውጥ አትርፈዋል ማለት ነው።
ያውም በተሻለ መልኩ ሊሰራው
የተሻለ ጥራት ሰርቶ። ስለዚህ ባለ ጫማውም ሰዓት ስለፈለገ ነው የሚቀይረው። ሰዓት ቢሰራ ልክ እንደዚሁ ነው። ስለዚህ በልውጡ ሁለቱም ተጠቅመዋል ማለት ነው።
የተሻለ ሰዓት የተሻለ ጫማ አገኙ ነው።
ከልውውጥ እሴት ይመነጫል የሚባለውም ይሄ ነው። እዚህ መሀልም ሀብት መንጭቷል። ሁለቱም ሰዎች አትርፈዋል። ይሄ ትርፍ ካፒታል ወደፊት የሚገነባበት ነው እና ከልውውጥ የሚያተርፈው አንድ ወገን ብቻ አይደለም፣ ሁለቱም ወገን ነው።
ጥሩ። አንድ ጥያቄ ላንሳልህና እንቋጭ በዚህ ላይ ያለንን ቆይታ መቆያ ከበደ። እነ ኤለን መስክ አሁን አሁን እነ ቢል ጌትስም በተለይ በዚህ ከኮሮና በኋላ ይሄ cent billionaire የሚባል ወይም ከ100 ቢሊዮን ዶላር በላይ ማከማቸት ማለት ባለሀብት የመሆን ነገር ተከስቷል። ኤለን መስክ እንደውም 230 240 ቢሊዮን ዶላር ድረስ አከማችቷል። በዛው ሀገር ደግሞ በተመሳሳይ መልኩ የሚበሉት የሌላቸው ወይም ደግሞ ጎዳና ላይ የሚኖሩ ሰዎች አሉ። ይህም ያው በዛ ደረጃ የማይሆን እንጂ በእኛ ሀገርም አለ። እንደው ይሄ እዚህ ጋር የሆነ ችግር አይታይህም?
እኔ እንደውም እንትኑ ነው የሚታይ፣ በረከቱ ነው የሚታየኝ።
የዚህ ልዩነት።
በነጻ ገበያ ላይ ሆኖ ሰዎች ሌሎችን ሰዎች ሀብት ሳይነጥቁ ነው፣ ልዩነቱ ሳይሆን ሰዎች አዲሱ ሀብት እንትኑ ላይ በጥረታቸው ከሆነ፣ ሌሎች ሰዎች በፈቃደኝነት ከሌሎች ሰዎች ጋር በፈቃደኝነት የተደረገ ልውውጥ ከሆነ አዲስ ሀብት እየተፈጠረ ነው ማለት ነው። አዲስ ካፒታል እየመጣ ነው ማለት ነው። ይሄ ካፒታል ሌሎች ለብዙ ሰዎች ስራ ይፈጥራል። የምንሰደደው እኮ ይሄን ፍለጋ ነው። በዚህ ካፒታል የተፈጠረውን ስራ ፍለጋ ነው፣ ገንዘብ ፍለጋ ነው። አዲሱ ሀብት ሌላ ሀብት ይፈጥራል። ስለዚህ በነጻ ከሆነ፣ በ favor ወይም በነጠቃ በምናምን ሳይሆን ሰዎቹ ሀብቱን ፈጥረው ከሆነ እየጨመረ ያለው ለሌላውም ሰው ለድሃውም ሲሳይ ነው።
በተረፈ ካፒታሊዝም ሁሉንም ሰው ከድህነት አወጣለሁ አይልም።
አቶ መቆያ ከበደ በጣም አድርገን እናመሰግናለን።
እኔም አመሰግናለሁ።
ስቱዲዮ ድረስ መጥተህ ነጻ ገበያ ላይ ስላደረግነው ውይይት ነው። የነጻነትና ነጻ ገበያ ደራሲ ነው አቶ መቆያ ከበደ። አሁን ወደ ሁለተኛ እትም የሄዱ ይመስለኛል፣ የሄዳችሁ ይመስለኛል።
አንደኛው ወደ ሁለተኛ ሄደን
ጥሩ መጽሐፍ ነው። በቀላል አማርኛ የተጻፈ ነው። ስለ ነጻ ገበያ መሰረታዊ ነገር ያስይዛችኋል ብታነቡት። ስለ ነጻ ገበያ ብቻ ሳይሆን ዓለማችን ላይ ስለተሰሩ የኢኮኖሚ ስርዓቶችም ይገልጻል መጽሐፉ። ብታነቡት ታተርፉበታላችሁ። ዛሬ አምስት አድማጮችን ሸልሞልናል አቶ መቆያ። አህመዲን ያው ተሸልመሃል። በመቆያ ፍቃድ ነው የተሸለምከው። እንኳን ስሙን መጀመሪያ ላክ ብዬ ነበረ። አህመዲን ከሰባተኛ፣ ሲሳይ አያሌው የቃሊቲው፣ ፍቃዱ አዝመራው ሶስተኛ፣ እንዲሁም ደግሞ በአራተኛ ደረጃ ቤቲ የገርጂዋ በስልክ ገብተሽ ተሸልመሻል ማለት ነው። እንግዲህ በመጽሐፎቹን እንደውልላችሁና ባላችሁበት ቦታ ወይም በሚቀርባችሁ አካባቢ እናስቀምጥላችኋለን። አቶ መቆያ ከበደን ግን እንግዳችን ስለሆንክ በጣም አድርገን እናመሰግናለን። ይልመድብ።
እኔም እጅግ በጣም አመሰግናለሁ።
እንግዲህ ይሄ በኩር ስራ ነው። ቀጣይ ይኖራሉ እንደዚህ አይነት።
ምላሹ ደስ ይላል። አሁን ብዙ ሰው ሀሳብ ማስተያየት የሚሰጥ በእንደዚህ አይነት ጉዳዮች ላይ ማንበብ ማወቅ የሚፈልግ ሰው አለ ለካ እያልኩኝ ነው እንግዲህ ስለዚህ ወደፊት በሌላ ስራ ቃል ገባለሁ፣ እመጣለሁ፣ አይቀርም።
በደንብ። እናመሰግናለን። ቴክኒሻናችን ዘላለም ተሰማ ነበረ። ሰመረ ቃለአብ ነበርኩ በመስተንግዶ አብሬያችሁ የቆየሁት። ከኛ ጋር አርብ 3 ሰዓት sharp እንገናኛለን። እስከዛው ግን ከኤፍኤም 96.3 ቆንጆ ቆንጆ ፕሮግራሞች ጋር ቆይታ እንድታደርጉ እንጋብዛለን። አብራችሁን ስለነበራችሁ በጣም አድርገን እናመሰግናለን። በ0965 449680፣ በ0965 449680 ላይ ስላደረሳችሁን አስተያየቶች በጣም አድርገን እናመሰግናለን። ደህና ሁኑ። ቻው።
Yum, yeah, yum, yum.